1994 ጥቅምት የቶኪዮ ኦሎምፒክ፣ ጃፓናውያን አንድ ታምራዊ ሯጭ፣ የሮም ኮብል መንገዶችን በባዶ እግሩ የማረከ፣ ዝናው ከአጽናፍ እስከ አጽናፍ የናኘ አበበ ቢቂላ የሚባል አትሌት ለመመልከት በቶኪዮ ጎዳናዎች ተኮለኮሉ። ቆፍጣናው፣ ሎጋው የበላይ የሆነው አትሌት፣ ያ ያሰፈሰፉ ጃፓናውያን ሊመለከቱት የጓጉት አትሌት ሮማን በባዶ እግሩ እንደወረረው ቶኪዮን በጫማ ሪከርድ ሰባብሮ ተቆጣጠረ። ኢትዮጵያ የላከችው አንድ ወታደር በባዶ እግር በማንም ያልተደረገ ነገር ሮማ ላይ እንዳደረገው በቶኪዮ ማራቶንን ሪከርድ እየሰበረ በተከታታይ በማሸነፍ የመጀመሪያውም አትሌት ሆነ። በጨለማ በተንጠለጠሉ መብራቶች የገባው አበበ በደማቅ ቀን ጃፓናውያን አሁን ድረስ የማይረሱትን ነገር አደረገ። የዓለም የማራቶን ሪከርድን ሰባብሮ ኮንስታንቲን አርክን በአሸናፊነት የረገጠው አቤ በጃፓን ሌላ አስደማሚ፣ ዛሬም ድረስ የሚያስተጋባ ድል ጻፈ። አንዳንድ ቅጽበቶች እንደ ዘላለም ረጅም ናቸው። በየዘመኑ ዕድሜ እየጨመሩ ይቀጥላሉ። አንዳንድ ታሪኮች ደጋግመው መንፈስን በኩራት ይሞላሉ። ከመቀመጫ እንደ ትኩስ ድል ያስነሳሉ። አንዳንድ አሸናፊዎች ቀድመው የድል ክር የበጠሱ ብቻ ሳይሆኑ ምስላቸው በጀግንነት እንዲታተም ያስገድዳሉ። የእኛው አበበ ቢቂላ ድል በጃፓን እንደዚህ አይነት ዘላቂ ምስል ያስቀመጠ ነው።
Imagines that it is Kosciuszko we saw at the start. He is called Abebe Bikila. He is barefooted.
ጤና ይስጥልን ክቡራትና ክቡራን የትሪቡን ስፖርት ተከታታዮች እንዲሁም ደግሞ የትሪቡን ስፖርት አድማጮች፣ አበበ ቢቂላ ከ61 ዓመት በፊት ያሸነፈበት ስታዲየም ይሄ የጃፓን ናሽናል ስታዲየም ነው። በእርግጥ የመጀመሪያው ስታዲየም ፈርሶ በአዲስ መልክ እንደተገነባ መረጃዎች ይጠቁማሉ። በዚህ በሺንጁኩ ቶኪዮ ግዛት በሚገኘው ስታዲየም እንገኛለን። ለሚቀጥሉት 10 ቀናት አካባቢ የዓለም አትሌቲክስ ሻምፒዮና፣ 20ኛው የዓለም አትሌቲክስ ሻምፒዮና በዚህ የጃፓን ናሽናል ስታዲየም ይከናወናል። ኢትዮጵያ በይፋ ነገ ውድድሯን ትጀምራለች። በ1500 ሜትር ሴቶች የማጣሪያ ውድድሮች፣ በ3000 ሜትር መሰናክል እንዲሁም ደግሞ ኢትዮጵያ ለረጅም ጊዜያት በተከታታይ የበላይነት ያሳየችበትና በዓለም ሻምፒዮና ላይ ብዙ ሜዳሊያዎች ካስመዘገበችባቸው ርቀቶች ቀዳሚ የሆነው የሴቶች 10,000 ሜትር ፍጻሜ የሚከናወንበት ስታዲየም ነው። ትሪቡን ስፖርት በተከታታይ ቀናት ባለፉ ታሪኮቻችን፣ በሚመጡ ሁነቶች ዙሪያ፣ እዚህ ቶኪዮ ባሉት አጠቃላይ ነገሮች ዙሪያ ዘገባዎችን ከዚህ በቀጥታ ያደርሳል። አብራችሁን ቆዩ።
ሲያሳፍሩ ጀግኖቻችን ዛሬም ከፍ አለ።
በ1964 እንዲሁም በ2021 ኦሎምፒክን በአሮጌውና በአዲሱ ስታዲየሙ ያስተናገደው የጃፓኑ ናሽናል ስታዲየም እነሆ 20ኛውን የዓለም አትሌቲክስ ሻምፒዮና ያስተናግዳል። የ track and field አትሌቶች ለ10 ቀናት ለሪከርዶች ለታላቅ ክብር ይፋለማሉ። በቶኪዮ እምብርት ሺንጁኩ ስታዲየሙ ይገኛል። ከተፈጥሮ ጋር የተስማማ የጃፓናውያን የትናንትና ዘመናዊ እሳቤን ያቀናጀ ዲዛይን ባለቤት ነው። ለእግር ኳስና ራግቢ ውድድሮች እስከ 80 ሺህ፣ ለሌሎች ውድድሮች እስከ 67,750 ተመልካቾች ድረስ ይይዛል። ከሙያ ባልደረቦቼ ጋር በመሆን ወደዚህ ስታዲየምና ወደ ውድድሩ የሚያስገባንን የመግቢያ ፈቃድ accreditation አግኝተናል።
ሲያሳፍሩ ጀግኖቻችን ዛሬም ከፍ አለ።
ሰላም ጤና ይስጥልን ክቡራትና ክቡራን የፍቅሬ ይልቃል የዩቲዩብ ገጽ ተከታታዮች፣ እንዴት ናችሁልን? የ20ኛው የዓለም አትሌቲክስ ሻምፒዮና በጃፓን ቶኪዮ ከተማ ከነገ ጀምሮ ይከናወናል። ለመጪዎቹ 10 ቀናት ሁሉም አትሌቶች በተለያዩ ውድድሮች ይካፈላሉ። የኢትዮጵያ ልዑካን ቡድንም እዚህ መድረሱ ይታወቃል። የጋዜጠኞች ስብስብ ነው ይሄ። ብሩክ ተስፋዬ፣ ባልደረባ ይስሐቅ በላይ እንዲሁም ደግሞ እዚህ ቶኪዮ ከደረስንበት ጊዜ ጀምሮ ሁሉን ነገር በማስተባበር አብሮን ያለው ዳኒ አብሮኝ ይገኛል። እዚህ የምንገኝበት ቦታ የ main media accreditation center ይባላል። በተለምዶ ጃፓኖች ከትልቁ ስታዲየም ጎን የሚገኝና ለጂምናስቲክ የሚያውሉት ስታዲየም እንደሆነ ይታወቃል። የዓለም ጋዜጠኞች እዚህ በመገኘት ነው እንግዲህ የሚዲያ accreditation ኣቸውን የሚወስዱት። እንግዲህ በሀትሪክ ስፖርት እንዲሁም ደግሞ ብሩክ ተስፋዬ በተለያዩ ሚዲየሞች እንዲሁም ደግሞ በትሪቡን ስፖርት በቀጥታ ለሚቀጥሉት ቀናት ኢትዮጵያን በአትሌቲክሱ የሚኖራቸውን ውጤት እንድትከታተሉ እንጋብዛለን። በዚህ አጋጣሚ ኢትዮጵያ የመጀመሪያ ውድድሯን በ10,000 ሜትር ሴቶች ትጀምራለች። የ1500 ሜትር ማጣሪያና ሌሎች የመሰናክል ማጣሪያ ውድድሮችን በነገው ዕለት ይከናወናሉ። በአጠቃላይ ለኢትዮጵያ አትሌቶች መልካም እድል እንመኛለን።
ሲያሳፍሩ ጀግኖቻችን ዛሬም ከፍ አለ።
በቶኪዮ የዓለም አትሌቲክስ ሻምፒዮና የሚካፈለው የኢትዮጵያ አትሌቲክስ ቡድን ማረፊያውን በፕሪንስ ሆቴል አድርጓል። በመጀመሪያ ውድድር ቀን በማጣሪያና በፍጻሜ ውድድሮች የጃፓን ተሳትፎን ይጀምራል።
ከጸረ አበረታች ምርመራ ሂደት ጋር በተያያዘ የድርቤ ወልተጂ አለመሳተፍ ቶኪዮ ለደረሰው ቡድን የመጀመሪያው አስደንጋጭ ዜና ሆኗል። የአበረታች እጽ ምርመራ ሊደረግላት ሲል ትብብር አላሳየችም በሚል ድርቤ ወልተጂ በቶኪዮ ዓለም አትሌቲክስ ሻምፒዮና ውጭ ሆናለች። በፕሪንስ ሆቴል ያረፈችው ድርቤ በእንቅልፌ ሰዓትና ባልነበርኩባቸው ጊዜያት በመምጣታቸው ምክንያት ነው በተባለው ሰዓት ምርመራውን ያላከናወንኩት በሚል ውሳኔውን ከፍተኛ በደል ብላ ገልጸዋለች። በውሳኔውም ስታለቅስም ታይታለች። ከውድድር ውጭ መሆኗም ከፍተኛ የስሜት ስብራት ፈጥሮባታል። የዓለም አትሌቲክስ የ integrity unit ለዓለም አቀፉ የስፖርት የግልግል ፍርድ ቤት ካስ ያቀረበው ይግባኝ ተቀባይነት በማግኘቱ ምክንያት ኢትዮጵያ ለሜዳሊያ ከምትጠብቅባቸው አትሌቶች መካከል አንዷ ከውድድሩ ውጭ ሆናለች። ይህ ለምን ሆነ ስንልም በድርቤ ወልተጂ በኩል ጉዳዩን ሲከታተሉ የነበሩትን ጠበቋን፣ የግል ጠበቋን ይገርማል መልካምን አነጋግረናል። እንደ ጠበቃው አስተያየት በተለይ ለትሪቡን ስፖርት እንደተናገሩት February 25 2025 የተጀመረ ጉዳይ ነው። ሶስት አባላት ያሉት ቡድን ወደ አትሌቷ ቤት ድንገት መጣ። ጠዋት ነበር ሰዓቱ። የምርመራ ቡድኑን የአትሌቷ ተቀበለቻቸው። ወደ ቤትም ገቡ። ባለቤቷ ታምሩ ዋቆ ደግሞ ጠብቆ አነጋገራቸው። አትሌቷ ተኝታለች የሚልም ነገር ነገራቸው። እነሱ ደግሞ መመርመር አለብን ብለው ለ8 ደቂቃዎች ያህል ጠበቁ። በመጨረሻም ታምሩ ቀሰቀሳት። ከእንቅልፏ ነቅታ ምንድን ነው በረፍት ሰዓት ላይ የምትመጡት? እኔ የምገኝበትን ሰዓት ወይም whereabout ለ World Athletics ተናግሬያለሁ። እሱም ደግሞ ማታ ነው። ከዚያ ስሜት ተነስታ ይህንን ስትጠይቅ ወዲያውኑ ሳያስረዷት ጥለዋት ሄዱ። እንደ ምርመራ አካል ዓለም አቀፍ ደረጃውን በጠበቀ መልኩ ሁሉንም ነገር ማስረዳት ሲጠበቅባቸው በአጭር ደቂቃ ውስጥ ጥለው ሄዱ። የዶፒንግ ምርመራው ቢደረግ የሚኖረውን ጠቀሜታ ወይም ባይደረግ የሚያስከትለውን ጥፋት ሁሉ ማስረዳት ነበረባቸው። አትሌቷ እምቢ ብትል እንኳ refusal form ሁሉ መሙላትና ማስፈረምም ነበረባቸው። ይህንን ሳያደርጉ ከአትሌቷ ጋር ለ2 ደቂቃ ብቻ ያህል ቆይተው ሄዱ። ከዚያም ክስ ቀረበባት። ለ4 ዓመታት ያህል ጊዜያዊ እገዳ ተደረገ። መከራከሪያ ያቀረብን። የአትሌቷ ክርክር በመጨረሻ ተሰሚነት አግኝቶ ተነሳ። ከዚያም ከጃማይካ ቻይና ሮጣ ጥሩ ውጤት አመጣች። ጊዜያዊ እገዳው ውድቅ የተደረገበት ምክንያት በዋናው ክርክር ላይ የማሸነፍ እድሏ ጥሩ ስለነበረ ጭምር ነው። ጥያቄውን መጠየቋ የአብዛኞቹ አትሌቶች ጥያቄ ነው። ብዙ ጊዜ ከልምምድ ተመልሰው በሚተኙበት ሰዓት ላይ እንዲህ አይነት ምርመራዎች መደረጋቸውን በርካታ አትሌቶች ይቃወማሉ። Certified የሆኑ የ doping officer ኦች እንዲሁም ደግሞ ሌሎች ምስክሮችን አቅርበን በክሱ ሂደት አትሌቷ እምቢ እንዳላለችም በተደጋጋሚ ተረጋግጧል። August 12 2025 ደግሞ ሙሉ ለሙሉ ነፃ ተብላ በፓናሉ ተረጋገጠ። ከዚያም training ጓን ቀጠለች፣ ልምምዷን ቀጠለች። በቶኪዮም ለመሳተፍ አመራች። ይግባኙ በ21 ቀን ውስጥ መሰጠት ነበረበት ወይም መጠየቅ ነበረበት። እሱም ጊዜ ደግሞ አልፏል። አትሌቷ መስከረም 10 ወደ ቶኪዮ እየሄደች ከአዲስ አበባ በነበረችበት ሰዓት ከዓለም አቀፉ አትሌቲክስ ይግባኝ ጊዜያዊ እገዳ የጠየቀበት ይግባኝ መጣ። እስከ September 11 ድረስ ደግሞ እሷ ጉዞ ላይ ያለች ማለት ነው ምላሽ እንድንሰጥ ይጠይቃል። አንደኛ የይግባኝ ጊዜው አልፏል። ሁለተኛ አትሌቷ ማሸነፍ በምትችልበት ጉዳይ ላይ የሚደርስባት እገዳ ከፍተኛ ጉዳት ያስከትልባታል። የቶኪዮ ሻምፒዮና ያልፋታል። ያ ደግሞ የሚካካስ ጉዳይ አይደለም። ክርክሩን ብታሸንፍና የተደረገውን እገዳ እንኳ ብታስነሳ የቶኪዮ የዓለም ሻምፒዮና ያልፋታል። የካስ ውሳኔን አውቀን ደግሞ ይግባኝ ለመጠየቅ ውድድሩ የሚጀምርበት ጊዜ በመሆኑ ምንም አይነት እድልና ጊዜ የለም ሲል ተናግሯል። የግል ጠበቃዋ ይገርማል መልካም። ለአትሌት ድርቤ ወልተጂ የግል ጠበቃ አቶ ይገርማል መልካም ትሪቡን ስፖርት ሌላም ጥያቄ ጠየቀ። አብዛኛው የስፖርት ማህበረሰብ አትሌት ድርቤ ወልተጂ ለጸረ አበረታች ምርመራ ቡድኑ ትብብር ያላሳየችው ምናልባት የምርመራ ውጤቱን ፈርታ ቢሆንስ የሚል አረዳድ አለና ይህንን እንዴት ይመለከቱታል የሚል ጥያቄ አቀረብን። አትሌት ድርቤ ወልተጂ ከእንቅልፌ ከነቃው በኋላ አትሄዱም ብላ ከቡድኑ ጋር ተከራክራለች። የሰዓቱ ጉዳይ እንጂ ያበሳጫት የመመርመር ጉዳይ አከራካሪ አልነበረም። አትሌቷ በጣም ድካም ውስጥ ከመሆኗ ጋር የተያያዘና ከነበረችበት ሁኔታ በተነሳ የተፈጠረ አለመግባባት ጭምር ነው። የ doping control officers የሙያ ስነ ምግባር ችግር የፈጠረው ነው ብዬ ነው ማምነው እንጂ ከመመርመር አለመመርመር ጋር የተያያዘ አይደለም ሲሉ ምላሽ ሰጥተዋል። ለማንኛውም ግን ኢትዮጵያ በርቀቱ ለሜዳሊያ ከምትጠብቃቸው አትሌቶች መካከል አንዷን አጥታለች። ኢትዮጵያ በዓለም አትሌቲክስ ሻምፒዮና ታሪክ ከፍተኛ ውጤት ከምታመጣባቸው ውድድሮች አንዱ የሴቶች 10,000 የመጀመሪያው የፍጻሜ ውድድር ይሆናል።
10,000 ሜትርን 29:05.92 በመግባት የተሻለ ሰዓት ያላትና በ2023 በቡዳፔስት የዓለም አትሌቲክስ ሻምፒዮና የርቀቱ የወርቅ ሜዳሊያ ባለቤቷ ጉዳፍ ጸጋይ በዚህኛው ውድድርም ከኬንያዊቷ ቢያትሪስ ቼቤት ጋር ለወርቁ ከፍተኛ ግምት ተሰጥቷታል። በርቀቱ በፓሪስ ኦሎምፒክ ኢትዮጵያን የወከለችው ጽጌ ገብረ ሰላማ፣ ፎተን ተስፋዬና እጅጋየሁ ታየ ከጉዳፍ ጋር የሚጠበቁ አትሌቶች ናቸው። የኢትዮጵያን የዓለም አትሌቲክስ ሻምፒዮና ውጤቶች በጥሩ አጀማመርና የሜዳሊያ ብዛት እንዲደመደም ወሳኝ ከሆኑት ርቀቶች አንዱ ሴቶች 10,000 በጃፓን ሰዓት አቆጣጠር ከምሽቱ 3 ሰዓት ከ30፣ በኢትዮጵያ ሰዓት አቆጣጠር ደግሞ ከቀኑ 9 ሰዓት ከ30 ላይ ይከናወናል። ለኢትዮጵያ አትሌቲክስ ቡድን መልካም ውጤት እንመኛለን። ፍቅር ይልቃል ከጃፓን ቶኪዮ።
ሊያሳፍሩ ጀግኖቻችን ዛሬም ከፍ አለ።